የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ ይላል።
ለኔ ላደረግከው ለበዛ ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው።
እሺ፣ ሰላም ቅዱሳን እንደምን ዋላችሁ። አሁን እዚህ የምንገኘው የእውነት ቃል አገልግሎት መጽሐፍት ቤት መገናኛ መተባበር ህንፃ ላይ ባለው መጽሐፍት ቤት ነው። አገልግሎቱን ከጀመርን ከ1993 ዓ.ም ጀምሮ መጽሐፎችን በተለያዩ ቦታ ማሰራጨት ላይ እንገኛለን። መጽሐፎች የምናሰራጭባቸው ቦታዎች አዲስ አበባ ውስጥ በሁለት ቦታ አለን። ልደታ ወረዳ 8 ወጣቶች ማዕከል ጎን አለን። በመገናኛ መተባበር ህንፃ አራተኛ ፎቅ 402 የቢሮ ቁጥር ላይ እዛም እንገኛለን። እዚህ መገናኛ ከመጣን 3 ዓመት ሆኖናል። ብዙ ሰዎች፣ ብዙ ቅዱሳኖች እየተጠቀሙ ይገኛሉ። በዚህ መጽሐፍ መጥታችሁ መገልገል ትችላላችሁ። ጥያቄ መጠየቅ ትችላላችሁ። ነፃ የሚታደሉ ጋዜጣዎች አሉን፣ ትራክቶች አሉን።
ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው ባመጣ በፊት።
እና ዛሬ የምናያቸው የተለያዩ አስተምሮዎች በጣም የሚስቡ ናቸው፣ ደስ ይላሉ። ኋላ ግን ለብዙ ሰዎች ሞትን ያመጡ ናቸው እና ለወጣቶች የሚመክረው ቁጭ ብሎ ማንበብን እንድናበረታታለን። በአዲስ አበባ ውስጥም ሆነ በተለያዩ ከተሞች ይሄ የክርስቲያን ቤተ መጻሕፍት ብዙ አልተለመደም። ነገር ግን እኛ አነስ ያለ ብትሆንም ጀምረነዋል። ወጣቶች መጥተው መጽሐፍት በአነስተኛ ዋጋ በመግዛት ማንበብ፣ ከዛ ደግሞ መጠቀም፣ ይሄ ደግሞ በጣም በህይወታችሁ ላይ ትልቅ ለውጥ ያመጣል። እኔም ከተጠቀሙ ወጣቶች ውስጥ አንዱ።
ቆማለሁ። ጉልበቴ ነህ ጌታ፣ አንተን አከብራለሁ። ለኔ ላደረግከው ለበዛ ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው ባመጣ በፊት ምትክና ምላሽ አይሆንም ለፍቅር።
አውልቂ አውልቂ። ምን ልታደርጊ ነው ያደረግሽው?
ስለምፈልግ።
እነዛ ሰዎች ምንድን ነበር ያሉሽ? ጥርስሽ ያምራል እያሉሽ ነው አይደለ? እኔ ባስተከልኩት brace ግዳ።
ታምሪያለሽ ሲሉኝ ታዲያ አይ ዝንጅብል እመስላለሁ እንድላቸው ነው የምፈልገው።
ስሚ፣ ይህንን ኮፍያ ያደረግሽው ራሱ ለምን እንደሆነ ያውቃለሁ። የሚያልፍ ሰው ውስጥ ሆነሽ ለመጥቀስ እንዲመችሽ ነው። የማላቅሽ መስሎሽ ነው። አንድ ነገር ስታደርጊ ለምን እንኳን ይህንን እንደምትለብሽ ያውቃሉ።
ሌላ ታሪክ አመጣ።
እ?
አስሬ ወደ ኋላ እዚህ እኮ የሆነ ሰው መኪና ነው የምታየው።
እኔ መኪና አላየሁም። ምን ሆነህ ነው?
ምንድን ነው አስሬ ወደ ኋላ ወደ ኋላ የምታየው?
እኔ ወደ ኋላ ነው ያየሁት እንጂ መኪና አላየሁም።
በቃ አንድ ጥቁር መኪና ባየሽ ቁጥር ሁሉ ልብሽ ይወድቃል ማለት ነው።
መኪና አላየሁም አልኩ።
እና ምንድን ነው ያየሽው?
በቃ እኔ ወደ ኋላ ነው የዞርኩት። እንዲያውም ወደዛ ነው ያየሁት። በቃ
ለነገሩ አንቺ አንድ የሚያምር ሬሳ ሳጥን ብታገኝ ራሱ ካልገባሁበት ያለሽ አለን አይደል? እንደ የቤት መኪና አለን አይደል? እንገባበት አይደል? ስለ ቤታችን ጉዳይ እያወራሁ እያለሁ አንቺ 10 ጊዜ ሀሳብሽ ወደዛ
ወደዚህ ነው የሄድኩት። ወደዚህ አይደለም የሄድኩት። ወደ መኪናችን እየገባሁ
ቆይ ባለትዳር መሆንሽንም ታውቂያለሽ እንዴ?
ምን አደረኩኝ ደግሞ አሁን? እኔ ሰለቸኝ። በየመንገዱ በየሁሉም ነገር በየቤቱ መጨቃጨቅ።
ለነገሩ እንዴት አልሰለችሽም? በቀደም ዕለት ምንድን ነው አንቺ ባለትዳር አይደለሽም እንዴ? አንዴ እንደዚህ አንዴ እንደዚህ እያልሽ ፊትሽን እየገለባበጥሽ ፌስቡክ ላይ የምትለጥፊው
ደግሞ በሱም ቀና። ማንም ሰው እንደሚነሳው ተነስቼ ለጠፍኩኝ ፎቶ።
ማንም ሰው እንደምነሳው ምንድን ነው ደግሞ ካገኘሽው ሰው ሁሉ ጋር እኝ እያልሽ የምትስቂው? አንቺ ባለትዳር አይደለሽ?
እና ታዲያ ኮሶ እንደጠጣ ሰው ፊቴን ቅጭም አድርጌ እንደሄደልኝ ነው የምፈልገው።
ባዶሽን እንደመጣሽ አትርሺ። እሺ? የመጨረሻው ultimate ግቡ ምን እንደሚሆን ታውቂያለሽ? ወደ እናትሽ ቤት በክብር እመልስሻለሁ። ይሄ ከሆነ የምትፈልጊው ትሰሚኛለሽ? በማን ሜካፕ መሰለሽ እንደዚህ አብለጭልጨሽ የምትታየው? ስሚ፣ ሙልጭ አድርጌ እኮ በሳሙና ባጥብሽ የመጀመሪያው አመዳም ከለርሽ ይወጣል።
ኧረ ነገር አብርድ ሰውዬ ጉድፈላ።
እንዲሁ ዝም ብሎ በቀላ መሰለሽ እንዴ? ሽሮም እኮ ቀይ።
ኧረ እባክህ አንዳንዴ እንኳን እንደወጣ ታስብ። ምን ሆነህ ነው እንዴ?
አሃ።
ኧረ ይደብራል። ኧረ shame ነው እንዴ! ምነው ስግጥ የምትለው ምን ሆነህ ነው እንዴ?
አረጀው እንጂ ምን እንደወጣት ተቃጠልኩ። ውስጤ እንዴት እንደነደደ ብታይ።
ጤና ይስጥልኝ። እንዴት ናችሁ? እንግዲህ ካላስቸገርኳችሁ የሚያድር አንድ 2 ብር ይኖራችኋል?
እሺ።
ሳንቲም ምን ሊያደርግለት ነው የምትሰጠው? 10 ብር ነው ስጠው እንጂ። ምንድን ነው የምትንገበገበው?
እዛ ፌስቡክ ላይ የለጠፍሻቸው ሰዎች የሰጡኝ መሰለሽ እንዴ? ሰርቼ ለፍቼ እኮ ነው። ስጪው አንቺ ከፈለግሽ።
እሺ፣ አመሰግናለሁ። እሺ።
በአንቺ በኩል የሚመጣ ነገር አለ? ሁሌ ከመቃጠል ከማናደድ ውጭ።
አንተ እስከ መቼ ድረስ ትቀናለህ? ኧረ እባክህ በወላዲተ አምላክ ተወኝ እንዴ!
እንዴ እንዴት ነው የሚተውሽ?
አንተ በሳር ቅጠሉ ትቀናለህና እኔ መጨነቅ አለብኝ እንዴ?
እንዴት ነው የሚተውሽ?
በእኔ የተነሳማ አትጨቃጨቁ። አመሰግናለሁ ስለ ቸርነታችሁ።
እንደምፈልግሽ አትሆኝም እንዴ?
እንዴት ነው አንተ የምትፈልገው እንዴ?
አንቺ ቆይ የሰው ልጅ አይደለሽም እንዴ?
እና ምን ሆንኩኝ ታዲያ?
የሰው ልጅ እኮ ያድጋል፣ ይለወጣል። ከትዳር በኋላ ሌላ ህይወት ውስጥ ይገባል።
የማትለወጠው አንተ ነህ። ዛሬም ነገ
ትላንትም ልጅ፣ ዛሬም ልጅ፣ ነገም ልጅ። በዚህ ከቀጠል እኔ ያረጃለሁ፣ አንቺ እንደዚህ እንደተቀባባሽ ትውጫለሽ፣ ከስንቱ ጋር ትወጫለሽ።
እንደዚህ እየጠበስከኝ። አዎ።
ይቅርታ፣ ምናልባት የምትጠቅማችሁ ከሆነ አንዲት ነገር ልላችሁ ፈለግኩኝ። አሁን ጭቅጭቃችሁን ሳይ እኔም በአንድ ወቅት ላይ እንዲህ አይነት ጭቅጭቅ አሳልፌ ነበር። ዛሬ እንደምታዩኝ ድሃ ጎስቋላ የሆንኩት በአንድ ወቅት ላይ ልክ እንደናንተው የሚያምር ፍቅር ነበረኝ። ግን አጉል ቅናት ውስጤ ገብቶ ሚስቴን ጠርጥሬ ትዳሬን ያጣው ሰው ነኝ። አንድ ቀን አንድ ባልና ሚስት ላይ ፊልም ላይ እኮ አለ። ተቀመጭ ባልና ሚስት ተቀመጭ እንደዚህ ሲል የኔ ቆንጆ ሪታዬ እወድሻለሁ።
ወይዬ እኔም በጣም ነው የምወድህ።
ሪታ፣ ሰሞኑን የማይብሽ ነገር በጣም ደስ የማይል ነው። እንዴ እኔ እኮ ባልሽ ነኝ። ለእኔ እንዲህ አይነት የከበደ ፊት ለምንድን ነው የምታሳይኝ? መንፈሳዊ ነገር ውስጥ መግባት ከባሎቻችሁ ጋር ያለው ሰላም ይደፍርስ ይላል እንዴ?
እኔ ምንም ለአንተ የከበደ ፊት እያሳየው አይደለም።
ሃይማኖት መቀየር በባልና ሚስት መካከል ያለው ሰላም መደፍረስ አለበት እንዴ?
ለምን ይደፈርሳል?
ደፈረሰ እንጂ።
መች ደፈረሰ? የኔና ያንተ ሰላም?
እንዴ የምናገርሽን ነገር ሁሉ በስነ ስርዓቱ መች መልሰሽልኝ ታውቂያለሽ? ፊትሽ ተጨማዷል። ደስታ የለሽ፣ ፈገግታ የለሽ፣ መሳቅ የለ፣ ምን የለ። እንዴ እኔ እኮ በጣም እየከበደኝ ነው። እንዴ ምንድን ነው እሱ ይሄን ያህል?
ነገርኩህ እኮ እኔ ራሴን እያዳመጥኩ ነው በዚህ ሰዓት እንጂ ከአንተ ጋር ምንም አይነት ችግር የለብኝም። Just ራሴን የማዳምጥበት moment አለ አይደለም? እንደዛ ራሳችን የምናዳምጥበት moment እዛ moment ላይ ነው ያለሁት።
ይህንን እኮ ስታደርጊ ትዳር ውስጥ እንዳለሽ አስቢ። እኔን እንደ ባል ትቀበኛለሽ?
ተቀብዬማ ነው አብሬህ እየኖርኩ ያለሁት።
በጣም ጥሩ። እኔን እንደ ባል የምትቀበኝ ከሆነ ዛሬ አንድ ነገር እነግርሻለሁ። ከዛሬ ጀምሮ እዛ church የሚባል ነገር አትሄጂም።
ለምንድን ነው ማለት?
ሰላማችን ጠፍቷል። በቃ ይህንን
ምን አገናኘው የኔና ያንተ ሰላም church ከመሄድና ካለመሄድ ጋር?
እዛ ከሄድሽ በኋላ ነዋ ፊትሽ የጠቆረው። No no no፣ ቆይ ቆይ ቆይ፣ እንደውም ዛሬ ሳትደብቂኝ ንገሪኝ፣ በፈጠረሽ በምትወጂው አምላክ ይዤሻለሁ። ሳስበው ሳስበው አንድ የወደድሽው ሰው አለ ማለት ነው። ንገሪኝ።
ያው የወደድኩትማ አለ።
ይኸው እኔም ይሄን አውቄያለሁ አውቄያለሁ። ሌላ ባትወጂ ኖሮ አንቺ ያንን የመሰለ ፈገግታሽ፣ አንቺ እኔ እኮ ከትምህርት ቤት ጀምረን እኮ ነው ያንን የመሰለ ፍቅራችን ስንገባበዝ የነበር ነው። በእኔ ላይ ሌላ ሰው ትይዣለሽ? ማን ነው እሱ? ንገሪኝ።
ማንነቱን ማወቅ ትፈልጋለህ?
አዎ እፈልጋለሁ፣ በቃ እፈልጋለሁ። ንገሪኝ፣ ንገሪኝ። ከኔ በላይ ያስወደደሽ እሱ ማን ነው?
እኔ የወደድኩት አምላኬን ኢየሱስን ነው። ሌላ ወንድ የለም። እውነተኛ ሰላም የሰጠኝ ኢየሱስ ነው። እውነተኛ ደስታ የሰጠኝ ኢየሱስ ነው። ኢየሱስን እወደዋለሁ። ከዚህ በኋላ ደግሞ church አትሂጂ ብትለኝ ልሰማህ አልችልም። ባሌ ነህ፣ እወድሃለሁ፣ አከብርሃለሁ። Church አትሂጂ ግን በሚለው አንስማማም።
ባሌ ነህ፣ እወድሃለሁ፣ አከብርሃለሁ ካልሽ ደግሞ ባል የሚለውን ነገር መሰማት አለበት አይደል እንዴ? ምንም ቢሆን ልታከብርኝ ይገባል። ከዛሬ ጀምሮ ይህንን church ካላቆምሽ እኔ አንድ ነገር ልንገርሽ፣ ትዳራችን የመጨረሻው ደረጃ ላይ ይደርሳል። በቃ።
እኔ ነገርኩ፣ church መሄድ አልተውም። ነገርኩ፣ church አልቀርም።
ትዳርሽን ታጨዋለሽ።
ማለት?
እፈታሻለሁ።
እንግዲህ አንተ መፍታት ከፈለግ ፍታኝ፣ መብትህ ነው። እኔ ግን አንተ መፍታት አልፈልግም። እኔ እወድሃለሁ፣ ታውቃለህ፣ አከብርሃለሁ። ልፈታህም አልፈልግም። አንተ ግን እፈታሻለሁ፣ አይ ከዚህ በኋላ በዚህ ትዳር መቆየት አልፈልግም ካልክ መብትህ ነው። መፍታት መብትህ ነው።
እንዴ!
እኔ ግን አልፈታህም።
ኧረ ሰዎች ጉድ በሉ። እንዴ! አንድ ሚስት እንዴት ባሏ እፈታሻለሁ ሲላት መፍታት መብት ነው ትላለች? ጤነኝነት ነው እንዴ?
እንዴ!
No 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 no፣ አንድ የተበላሸ misunderstand የሆነ ነገር አለ። በእውነት እዛ church መሄድ የለብሽም።
ምንም የለም።
በምንም ተአምር በምንም ተአምር አልፈቅድልሽም።
ከ church ልታስቀረኝ አትችልም። እኔም ደግሞ አንተን መፍታት አልፈልግም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። ጌታ ኢየሱስ ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ።
የኔ ቆንጆ፣ በስመ አብ፣ ድምፅሽ እኮ እኔ አስቴር አወቀ እንደምታስታውሽኝ ታውቂያለሽ?
በል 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 በል።
ምነው ግራ ወጣ እንዲያው።
ኧረ እባክህ እንዲህ እንችን ዘፈን እኮ ኃጢአት ነው። ጭራሽ ፊት ለፊት ትዘፍናለህ እንዴ?
አንቺ ደግሞ አታካብጂ። ይልቅ ይኸውልሽ ባለፈው ከ2 ወር በፊት የሆነውን ነገር ልንገርሽ። በቀደም ከ2 ወር በፊት ታስታውሻለሽ? እዛ ዮሐንስ ቤት ድራፍት ስንጠጣ እያሱ ምን እንዳደረገ ታውቂያለሽ? ያችን አንዲት ባለትዳር ሴት ጠብሷል ነበር። ከተች ብላ ትላንትና መሰስ ብላ አልመጣችም። ከዛ ይዘው ከመኮንን ጋር ይዘው አስገብተው ጓዳ አስገብተው ይዘው
በኢየሱስ ስም ምን ልትል ነው? እንደዚህ አይነት የማያነጽ ንግግር አትናገረኝ አላልኩም እንዴ?
ቆሌን ገፈፍሽው፣ ቆሌሽ ይገፈፍና ምንድን ነው የምታስደነግጭኝ አንቺ? እኔ ጨዋታ አይደል እንዴ ያወራሁት?
እንደዚህ አይነት ጨዋታ እኮ አቁሜያለሁ። እንደዚህ አይነት የማያንጽ ነገር ከዚህ በኋላ በህይወቴ experience ማድረግ አልፈልግም። ከዛ ህይወት ወጥቻለሁ። አዎ ያኔ ብዙ አድርጌያለሁ፣ ብዙ ቆሻሻ ስራ ሰርቻለሁ። ከዚህ በኋላ ግን በህይወቴ ይሄ ነገር እንደገና አይፈጠርም። አንተም ብትሆን ይሄን ነገር ተው ብያለሁ።
እሺ ነይና አንድ ሁለት ድራፍት ልጋብዝሽ።
አሁን እየነገርኩህ እዚሁ ተው፣ ኃጢአት ነው። ደግሜ ኃጢአት ውስጥ አልገባም። ለአንተም ቢሆን ኢየሱስ ይሻላል።
በእናትሽ እኔ እሱን አትስበኪ። ከዚህ በኋላ ይሄ ትዳር ይቅር እንጂ በፍጹም የምትይውን ነገር አልቀይርም።
እኔ እኮ ለትዳሩ ብዬ አይደለም ለህይወት ብዬ ነው።
ሃይማኖቴን አልቀይርም። በይ ዝም በይ እባክሽ።
ለህይወት ኢየሱስ ይሻልሃል። አንተም ብትሆን ከእንደዚህ አይነት የዘቀጠ ህይወት የምትወጣው እኮ ጌታን ስትቀበል ኢየሱስን ስታምን ብቻ ነው።
እስከ ዛሬ ብዙ ታግሼሻለሁ። መንጋጭላሽን ላራግፍ እችላለሁ። እሺ ነግሬሻለሁ።
እኔ ምንም ብታረገኝ ከዚህ ወንጌል አትለየኝም።
ሂጂ ወደዛ።
ለአንተ ብዬ ነው።
ለእኔ ብለሽ አይደለም፣ እሺ ለራስሽ ብለሽ ነው።
እኔ ምን እንድን ነው? እኔ ምን ልጠቀም?
ይሄ እኔን እንዳንቺ እያስፈራራሽ እንደዚህ ፊትሽን እያጨፈገግሽ ሃይማኖቴን እንድቀይር ነው የምትፈልጊው? እሱን እንዳታስቢ እሺ። ትዳሩ ይቀራል፣ አንቺ ትቀሪያለሽ። ቀፋፊ ዝም በይ እዛ ሂጂ ሂጂ ወደዛ።
እኔ ለትዳሩ ብዬ አይደለም ለህይወት ብዬ ነው።
ደግሞ ትንቀኛለች እንዴ?
ለአንተ ብዬ ነው።
ኧረ ዝም በይ፣ አፈርጥሻለሁ ከፈለግኩ።
አብረን እኮ ቆሻሻ ስንሰራ ነው የኖርነው። እኔ መለወጤን አይተህ እንኳን ትንሽ እንኳን ለራስህ መለወጥ አታስብም?
ምንድን ነው የተለወጥሽው? ፊትሽን ማጨፍገግ ብቻ ፊትሽን አጠቆርሽ እንጂ ምንም የተለወጥሽው ነገር የለም። አይገርምሽም?
የረከሰ ጨዋታ እኮ ነው የተው።
ሂጂ ዝም በይ። ምንሽ ይቀራል?
ከዚህም ቢሆን የሚገላግል ኢየሱስ ነው።
ይህንን የሚፈልጉ በጣም በርካታ ሴቶች አሉ። እሺ ምን ትላለች?
ምን ስለሆንሽ ነው አንቺ? እኔ act የምታደርጊው?
ጌታ ይሻላል፣ ጌታ ይሻላል።
አንቺ እንትን እዛ ገባ አፍጢምሽ ተደፊ ከፈለግሽ ምን ትላለች?
ኦ ጌታ ሆይ ማስተዋል ስጠው። ይህ አይደለም።
ሪቼ ምን አጣሽ?
No፣ እዚህ ጋር አንድ ፋይል ጎደለኝ።
ምን እየፈለግሽ ነው?
ስድስተኛው ቁጥር የለም።
ይሄ ይሆን?
No፣ ይሄ አራት እኮ ነው። ይኸው ምን እያደረክ ነው የማነ?
ሪች፣ ሪታዬ፣ አልቻልኩም። በጣም እየወደድኩሽ ነው የመጣሁት። ምንም እንኳን በመካከላችን ኩኩሻ ቢገባም እኔና አንቺ ድሮም እንዋደዳለን። አሁን ግን በጣም እየወደድኩሽ እያፈቀርኩሽ ነው የመጣሁት። ምንም ማድረግ አልችልም።
No፣ ይሄ እኮ ልክ አይደለህም። እንደዚህ አይነት ነገር ማሰብ በጭራሽ የለብህም። የማነ፣ አንተ እኮ በጣም ቆንጆ ነህ። ማንኛውም ሴት የምትፈልገው አይነት ወንድ ነህ። በፍጹም ከኔ ጋር እንደዚህ አይነት ነገር ማሰብ እንደሌለብን እኮ ተነጋግረን የጨረስን መሰለኝ። አንደኛ ነገር እኔ ኩኩሻ እንዳለኝ እንዳትረሳ። ሁለተኛ ነገር ደግሞ በእግዚአብሔር ፊት ይህንን ኃጢአት ማድረግ እንደማልችል ደጋግሜ ነግሬሃለሁ። ከዛ ሌላ ደግሞ አለቃ መሆኔን ደግሞ አትርሳ። ቢሮ ውስጥ እንደዚህ አይነት ነገር እንኳን እኔ ላረገው ሌሎች ሰራተኞች ሲያደርጉት እንኳን እንዴት እንደምጸይፈው ታውቃለህ። ስለዚህ በፍጹም ይሄን ነገር ደግመህ እንድታደርግ አልፈልግም። እኔ በጣም የምወድህ ወንድሜና ጓደኛዬ ስለሆንክ ነው በትህትና የማናግርህ፣ ያንተን ስሜት መጉዳት ስለማልፈልግ። ግን ይሄ manner ም አይደለም። በዛ ላይ ደግሞ የኔና ያንተ ነገር አልቋል፣ እዛው ላይ ጨርሰናል። ይሄም እዚህ ላይ ያበቃል። ከዚህ በኋላ በፍጹም እዚህ ቢሮ ውስጥ እንደዚህ አይነት ነገር እንዲደረግ አልፈልግም። አሁን ወደ የቢሮአችን እንሂድ፣ ፋይሉን በኋላ እፈልገዋለሁ። እሺ please የማነ፣ አንተን lose ማድረግ
ሪች ግን ብትረጂ ደስ ይለኛል። ይሄን ያው አለቃዬም ስለሆንሽ ብዙ። አይ ሰላም ነው።
ያን እንዴት አለሁ።
እንደምን አለሽ? ታዲያስ ሰላም አድረሻል?
ታዲያስ ሰላም ነህ?
እንዴት ነሽ? አለሁልሽ።
አለሁ።
ሁሉ ሰላም?
አለሁ።
እንዴት ነው?
ሁሉ ሰላም።
ፀጉርሽ ደግሞ ረዘመ። ምንድን ነው እሱ?
ረዘመ አይደል?
በጣም እንዴ፣ በጣም ነው የረዘመው።
Thank you.
በዚህ ላይ አንድ ሁለት ብትይበት ደግሞ እንደ ድሯችን ገባሽ።
ምን?
በጣም በቃ እየፈካ ነው የሚሄደው።
አይ አንተ፣ እሱ እኮ ድሮ ቀረ።
በጣም እ?
እሱ ድሮ ቀረ።
ምን ይቀራል? በቃ አመረርሽ ማለት ነው አንቺ።
አዎ።
እ? በጣም አምርረሻል።
እንዴት ነህ?
By the way ኩኩሻ እንዴት ነው? ደህና ነው?
በጣም ደህና ነው።
ሰላም ነው?
እግዚአብሔር ይመስገን።
ኧረ ግድ ነው። By the way የጥፍር ቀለምሽ ደግሞ በጣም ነው የሚያምረው።
አይደለ?
አዎ በጣም።
Thank you። እንዴት ነህ?
አለሁ።
እሺ ባለፈው ደብዳቤ ላከው እንዴ?
አዎ urgent ነው ስላልሽኝ እኮ by the way እሱ ነገር ቶሎ deliver አድርገነዋል።
በቃ አሁን ቁጭ ብለህ ሁለተኛውን ደብዳቤ ደግሞ እንስራ።
Okay እሺ።
ሀሳብ ይዘህ መጥተሃል መቼም፣ ግን ደብዳቤው ላይ ስለምንጽፈው።
ሪታ፣ by the way እኔና አንቺ ብዙ ነገር አብረን አሳልፈናል። ታውቂያለሽ ደግሞ ያኔ እህቶቼ አንቺ እኔን ስትወጂ እኔን ሲከለክሉኝ ብዙ ነገር አብረን አሳልፈናል እና እኛ አዲስ አይደለንም። ስለዚህ ብዙ ነገር በዚህ ጉዳይ suffer አድርገናል። Anyhow ግን ምን አለ ከኩኩሻ ሰርቄሽ የድሮ ማስታወሻ ትዝታ እንዲሆን enjoy ብናደርግ።
አዎ አውቃለሁ፣ ብዙ ነገር እንዳሳለፈን አውቃለሁ። እንዴት ወድህ እንደነበርና እህቶችህ እንዴት ያብጠለጥሉኝ እንደነበር አልረሳውም። ግን እንዳልኩ ያ ያለፈ ታሪክ ነው። ዛሬ ደግሞ ያንን ያለፈ ነገር ልንደግመው አንችልም። በዛ ላይ ኩኩሻ ታውቀዋለህ፣ አስታውቄሃለሁ፣ አብረን ሰርተናል እዚሁ። ይህን ሁሉ እያወቅህ ደግሞ ዛሬ ከዚህ ሁሉ ጊዜ በኋላ እንደዚህ አይነት ነገር ማንሳቱ ለምን አስፈለገ?
ርቼ፣ አንድ ቀን በቃ ከኩኩሻ አንቺ ልስረቅሽና አንድ ቀን please enjoy አብረን እናድርግ። አንድ ቀን ምን አለበት?
አይ ከኩኩሻ ብትሰርቀኝ እኮ ከፈጣሪ ከእግዚአብሔር ልትሰርቀኝ አትችልም። እኔ ደግሞ በእግዚአብሔር ፊት ነው ኃጢአት ማድረግ የማልፈልገው አልኩህ። ኩኩሻ ስላለ ብቻ ሳይሆን እኔም በፍጹም እንደ ድሮ እንድታስበኝ አልፈልግም። ይሄ ተገቢ አይደለም። ባታቅ የኔና የኩኩሻን ታሪክ ባታቅ እሺ፣ እያወቅ ሁሉን ነገር በግልጽ እያወቅ እያየህ እየሰማህ እንዴት እንደዚህ አይነት ነገር ትጠይቀኛለህ? በዛ ላይ እኔ ኩኩሻ ስላለ ብቻ ሳይሆን እግዚአብሔርን ስለምፈራ ነው እንደዚህ አይነት ነገር ማድረግ የማልፈልገው። ኩኩሻ ባያየኝ እኮ እግዚአብሔር ያየኛል። አዎ እዚህ ጋር አሁን ኩኩሻ የለም፣ የፈለግነውን ማድረግ እንችላለን። እግዚአብሔር ግን አለ። ስለዚህ በእግዚአብሔር ፊት እንደዚህ አይነት ነገር ማድረግ አልችልም፣ አልፈልግም። ስለዚህ ይህንን ሀሳብ just drop አድርገው እሺ።
Anyhow ቢሮ እንግዶች ያሉ ይመስለኛል። እነሱን አስተናግጄ ልምጣና ሻይ ቡና እንላለን።
እሺ።
ዘና በይ። ቻው።
ቻው።
ብሽቅ ሰዎች እነዚህ ደግሞ እንደው።
አሎ።
Hello ሪታዬ፣ የኔ ቆንጆ።
ኩኩሻ፣ እንዴት ነህ?
እንዴት ነሽ?
አለሁ አለሁ። ቀን ያሪፍ ነበረ።
አሁን የሚገርምሽ ነገር ዛሬ እራት አሳ ጥብስ ልጋብዝሽ አስቤያለሁ። አትወጂም?
ስራ አልጨረስኩም፣ ግን ትንሽ አመሻለሁ። እሺ።
ቢሮ ታመሻለሽ?
እስከ 4 እስከ 5 ላመሽ እችላለሁ። እደውልልሃለሁ። ትንሽ የሆነች አስቸኳይ ስራ አጋጥሞኝ።
Okay እሺ። አይ ችግር የለም ችግር የለም።
በዚህ ሰዓት ደግሞ ማነው ስልክ የሚደውለው? ኩኩሻ። Hello ኩኩሻዬ።
Hello የማነ፣ እንዴት ነው ውሎ?
ሰላም ነህ?
ከዛን ጊዜ በኋላ እኮ ተጠፋፋን። እባክህ እኔ ትንሽ ብቸኝነት ስላጠቃኝ እንደው ተገናኝተን ሻይ ብንጠጣ ምን ይመስላል?
Oh sorry ኩኩሻዬ፣ አልችልም ዛሬ።
እ?
ዛሬ እባክህ ከ head office ስራ ታዘን አለቃዬ ስራ ሰጥታኛለች እና በጣም የምሰራው ስራ አለብኝ። ዛሬ አመሻለሁ።
ቢሮ ታመሻለህ?
በሌላ ቀን ይሆንልኝ።
Okay እሺ። አይ ቢሮ የምታመሽ ከሆነ ችግር የለም።
እሺ ቻው ኩኩሻዬ፣ ሰላም ነው። እንዲህ ይሄ ብሽቅ ነገር ሲያልቅ አይገባውም እንዴ ባካችሁ? ምን አይነቱ ነው? ይገርማል።
እ? ሪታም ታመሻለች፣ አንተም ታመሻለህ።